ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የደሴ ደብረ ሳህል ቅዱስ አማኑኤልና ቅዱስ ራጉኤል ቤተ ክርስቲያን ያስገነባውን አዳሪ የአብነት ትምህርት ቤት አስመረቀ። በደቡብ ወሎ ሀገረ ስብከት በደሴ ከተማ አስተዳደር ቤተ ክህነት ስር የሚገኘውን የደሴ ደብረ ሳህል ቅዱስ አማኑኤልና ቅዱስ ራጉኤል ቤተ ክርስቲያን ያስገነባውን አዳሪ የአብነት ትምህርት ቤት አስመርቋል። የግንባታ ስራው በ2012 ዓ.ም የተጀመረው አዳሪ የአብነት ትምህርት ቤቱ ከ2 ሚሊዮን ብር በላይ ወጪ የተደረገበት በዛሬው ዕለት የተመረቀ ሲሆን ጉባኤ ቤቱ 108 የአብነት ተማሪዎችን የመቀበል አቅም እንዳለውም ተገልጿል። ዝርዝር ዘገባውን በአብይ የዜና መርሃ ግብራችን የምንመለስበት ይሆናል። አዲሱን የግቢ ጉባኤ ስርዓተ ትምህርት ክለሳ ተግባራዊ ለማድረግ ስራዎች እየተሰሩ መሆናቸው ተገለጸ። የማኅበረ ቅዱሳን ግቢ ጉባኤያት አገልግሎት ማስተባበሪያ አዲሱን የግቢ ጉባኤያት ስርዓተ ትምህርት ክለሳ ተግባራዊ ሊያደርግ እንደሆነ ተገልጿል። የማስተባበሪያው ስራ አስፈጻሚ አቶ አበበ በዳዳ እንደገለጹት በማኅበረ ቅዱሳን ተቋማዊ ለውጥ በመደረጉ በሰንበት ትምህርት ቤቶች ስርዓተ ትምህርት መጀመሩ እንዲሁም የኢፌዴሪ ትምህርት ሚኒስቴር ትምህርት ፖሊሲ መቀየር የግቢ ጉባኤያት ስርዓተ ትምህርት ክለሳ እንዲያደርግ አስፈልጓል ብለዋል። በተጨማሪም በ20 ግቢ ጉባኤያትና በ12 ማዕከላት ስርዓተ ትምህርቱን ክለሳ ተግባራዊ ለማድረግ እቅድ መያዙንና ለግቢ ጉባኤያት መምህራንና አስተባባሪዎች ስልጠና እየተሰጠ እንደሚገኝም ተናግረዋል። ብፁዕ አቡነ ኤርሚያስ በሀብሩ መርሳ ወረዳ ቤተ ክህነት በመሰራት ላይ የሚገኙ የልማት ስራዎችን ጎበኙ። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የሀገረ ስብከቱ ሀብሩ መርሳ ወረዳ ቤተ ክህነት በመርሳ ከተማ አስተዳደር እየተሰሩ የሚገኙ የልማት ስራዎችን ተዘዋውረው ጎብኝተዋል። ብፁዕነታቸው በግንባታ ላይ የሚገኙ የወረዳ ቤተ ክህነት ቢሮና የመሰብሰቢያ አዳራሽ ደረጃውን ጠብቆ በተሻለ ጥራትና ፍጥነት እንዲጠናቀቅ አባታዊ መመሪያም አስተላልፈዋል። በተጨማሪም እየተከናወኑ የሚገኙ ስራዎች የሁሉም መዋቅራት አገልጋዮች በመተባበርና በመግባባት እየሰሩ መሆኑን የሚያሳይ ተግባራት መሆናቸውና ተጠናክሮ መቀጠል እንዳለበትም አሳስበዋል። መረጃው የሰሜን ወሎ ሀገረ ስብከት ነው። የሮዋለ መድኃኔዓለም ቤተ ክርስቲያን ወደ ቀደመ ክብሩ ለመመለስና የቱሪዝም መስህብ ለማድረግ ስራዎች እንደሚሰሩ ተገለጸ። ብፁዕ አቡነ ገሪማ የጌዶ የኮሬና የቡርጅ ሀገረ ስብከት ሊቀ ጳጳስ በደቡብ ኢትዮጵያ ክልል በኮሬ ዞን በሳርማሌ ወረዳ የሚገኘውን የሮዋለ መድኃኔዓለም ቤተ ክርስቲያን መጎብኘታቸውንና የበረከት ስፍራ እንዲሁም የቱሪዝም መስህብ ለማድረግ ከመንግስትና ከሚመለከታቸው ባለድርሻ አካላት ጋር በጋራ እንደሚሰራ ውይይት ተደርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጌዶ ኮሬና ቡርጅ ሀገረ ስብከት ለየሮ መድኃኔዓለም ቤተ ክርስቲያን የተሰጠው ትኩረት የኮሬ ዞን ባለስልጣናትንና የአካባቢው ማህበረሰብ በሙሉ እንዳስደሰተም ተመላክቷል። መረጃው የሀገረ ስብከቱ ሕዝብ ግንኙነት ክፍል ነው። የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ባለ አምስት ወለል ህንፃ በብፁዓን አበው ሊቃነ ጳጳሳት ቡራኬ አስመረቀ። ግንባታቸው የተጠናቀቀው ባለ አምስት ወለል ሁለገብ ህንፃና ሌሎች ተጨማሪ መሰረተ ልማቶች በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ቡራኬ ተመርቋል። ህንፃውን ለማጠናቀቅም ከ65 ሚሊዮን ብር በላይ የፈጀ መሆኑም ተገልጿል። በዕለቱም ደብሩ በቀጣይ ለሚሰራቸው የሰንበት ትምህርት ቤት መማሪያና ሌሎች የልማት ስራዎች በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አማካኝነት መሰረተ ድንጋይ ተቀምጧል። መረጃው የመገናኛ ብዙኃን ስርጭት አገልግሎት ድርጅት ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።